ተመልካቾቼ እንደምን ዋላችሁ? የዛሬው ስራችን የበሶ ዱቄትን በቃል መስራት ነው። ይህ ጥያቄ በአብዛኛው ሰው ጠይቆታል። ስለዚህ አሁን የበሶ ዱቄትን ማዘጋጀት እንጀምራለን ማለት ነው። የበሶ ዱቄትን ለመስራት ዱቄታማ ገብስ ወይም ነጭ የሆነ ገብስ ያስፈልገናል። ሌላውም ገብስ አይሆንም ማለት አይደለም፣ ግን ዱቄት ላይኖረው ይችላል። መርጠን መሆን አለበት ማለት ነው። አሁን ሀገራችን ስንሰራ ለበሶና ለቆሎኮ የምንጠቀመው ይለያያል። በዛ መልኩ ገብሱን እናቀርባለን ማለት ነው። ከዛ በኋላ ቅመሞች ያስፈልጉናል። እነሱን ደግሞ እናቀርባለን። እነሱም ነጭ አዝሙድ፣ ድንብላል፣ ኮረሪማ እነዚህ ሶስቱ ናቸው። አሁን ገብሱንና ቅመሙን አዘጋጅተናል። ገብሱን መጀመሪያ መስራት አለብን። ገብሱን እንዴት ነው የምናደርገው? መጀመሪያ ይበጠራል፣ ይለቀማል። ከዛ በኋላ ይሸከሸካል። የሚሸከሸከውም ብርዕ ነው መሰለኝ የሚባለው ጠፋብኝ። እነዚህ ቀጫጭኖቹ ነገሮች ገብሱ ላይ ያሉት ማለት ነው። እነሱ እንዲለቁ ነው። ሁሉም ይሸከሸክና ይበጠራል። አበጥረን አስቀምጠን ውሃ በትልቅ ብረት ድስት እንጥዳለን። ውሃው ሲፈላ ብረት ድስቱ የሚችለውን ያህል እንጨምርና እናማስለዋለን። ገብሱን ጨምረን ማለት ነው። ለምንድን ነው የምናማስለው? እኩል እንዲበስል ከድስቱ ስር ያለውና ከላይ ያለው እኩል ላይርስልን አይችልም እና ቶሎ ቶሎ ታማስላላችሁ። መፍላት ሲጀምር ወዲያውኑ ማስጫ መሰል ነገር ላይ ትገለብጣላችሁ ወይም የሚመች እቃ ላይ ትገለብጣላችሁ ማለት ነው። በዛ መልክ ያዘጋጃችሁትን ገብስ ሁሉ ታደርጋላችሁ። የገብሱ መጠን እንደ ፍላጎታችሁ ነው የሚሆነው። እኔ 10 ኪሎ ገብስ ነው ያዘጋጀሁት። በዚህ መጠን ግን የራሳችሁ ነው። ቅመሙን እንድትመጥኑ እንዲመቻችሁ ብዬ ነው እንደዛ ያደረኩት ማለት ነው። እና ያን ሁሉ በዛ መልኩ ታንገረግቡትና ትጨርሳላችሁ። ጆንያ ወይም ደግሞ ሌላ እንደ ጆንያ አይነት ነገር ውሃ የሚመጥና የሚያፍነው ነገር ፈልጋችሁ እቃ እዛ ላይ ሁሉንም ግልብጥ ታረጉና ቁጥር ታረጉና ታስቀምጦታላችሁ። ንጹህ ቦታ ላይ ያድራል። ያድራል ስንል ብዙ ጊዜ 12 ሰዓት፣ ማታ ተኝተን ጧት ስንነሳ ደግሞ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ልንነሳ እንችላለን። ዞሮ ዞሮ እንዲርስ ነው። እንደዛ ያሳደራችሁትን ገብስ ትነሱና በማስጫ በተን ታረጉታላችሁ። ጠፈፍ እንዲል ብቻ ነው፣ መድረቅ የለበትም። ጠፈፍ ካለ በኋላ አሁን በአንድ ላይ ሰብስባችሁ ወደምታምሱበት ቦታ ትወስዱታላችሁ፣ እንዲመች ማለት ነው። ከዛ በኋላ የሚመች ብረት ምጣድ ትጥዱና በትንሽ በትንሿ እሰማው ብረት ምጣድ ላይ ትጨምራላችሁ፣ ልክ እንደ ቆሎ። ከዛ ጣጣጣጣጣጣ እስከሚል ድረስ ትቆሉታላችሁ። በጣም ጥሬ ከሆነ ሊጥ ሊጥ ነው የሚለው፣ እንደ ቆሎም ከሆነ በስሏል ቆሎ ቆሎ ነው የሚለው። ስለዚህ በዛ እንደ ቆሎ ሳይሆን ከቆሎ አነስ ያለ ወይም አበሳሰሉ አነስ ያለ አቆላል አይነት ትቆሉታላችሁ ሁሉንም። ያን ትጨርሱና ይሸከሸካል። ትኩስ ትኩሱን ነው የሚሸከሽኩት። ለምን? ገለባው እንዲለቅላችሁ። ያንን ብጥር ታደርጋላችሁ። ከዛ በኋላ ንጹህ እቃ ላይ ታስቀምጣላችሁ። ፀሐይ ብዙ አይፈልግም። ፀሐይ ከነካው ጣዕሙ ይቀንሳል። ዋናው እንደ ራሰ ባቄላ እንዱሽዱሽ የምንለው አለ አይደለም? ወይም ሽምብራንም ምንንም እንደዛው እንጀራ ስራ አድርገን አሁን ሽምብራ ምንን ቆልተን እንበላለን። አተርንም አሁን እንደዛ እናንገረግብና ለምጥን ሽሮም ለቆሎም እናደርገዋለን። ልክ ያ አይነት ጣዕም እንዲኖረው ነው ገብሱ። ከዛ በኋላ ገብሱን ንጹህ አድርጋችሁ አበጥራችሁ አዘጋጅታችሁ ተቀመጠ፣ ተቆላ፣ አለቀ ማለት ነው። አሁን ምንድነው የሚያስፈልገው? ማጣፈጫ ያስፈልገዋል። ለ10 ኪሎ ገብስ ማጣፈጫ ስንት ነው የምንጨምረው ብለን ስናስብ ሩብ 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 ነው። የሩብ ሩብ የሩብ ሩብ የሩብ ሩብ ነው የምንጨምረው እንዳይበዛ ማለት ነው። የሩብ ሩብ ማለት ምንድነው? 1 ኪሎ ቢሆን የ1 ኪሎን 8 ጊዜ ከፍለ ነው ማለት ነው፣ ወይም 1/8 ማለት ነው። ያንን ታረጉና ቅመማችሁን ትጨምራላችሁ። በንጹህ ከረጢት አድርጋችሁ ወፍጮ ቤት በምታስፈጩበት ጊዜ ጥንቃቄ ያስፈልጋል። ማንኛውንም የምናዘጋጀውን እህል ወፍጮ ቤት ወስደን ስናስፈጭ ወፍጮ ወሳኝ ነው። ካልሆነ ያበላሽብናል ተጠንቅቀን ብናዘጋጅም እና በተቻለ መጠን በሶ በተፈጨበት ወፍጮ ላይ ማስፈጨት፣ ለብቻውም የሚፈጭ ካለ በዛው ማስፈጨት፣ ባይሆን እንኳ ድሮ እንደምናደርገው ማሟሻ የሚባል ነገር አለ። ለማሟሻ ብለን በትንሹ አሟሽቶ ማስፈጨት ይቻላል። ከዛ በኋላ ዱቄቱ ቀዝቀዝ ሲል ንፍት አድርጎ ሲቀመጥም ዱቄቱ እንዳይበላሽ ለምሳሌ ጠርሙስ ነገር ጥሩ ነው። ካልሆነም ደግሞ በምግብ ላስቲክ በምናስቀምጥበት ወይ በዚህ ብላክ አድርገን ፍሪጅ ማስቀመጥ ይቻላል። ከዛ በኋላ እንደ አስፈላጊነቱ የበሶ ዱቄትን እየቆነጠሩ መጠቀም ይቻላል ማለት ነው። በሶን አሁን ጭኮ እናደርገዋለን፣ መጠጥ እናደርገዋለን፣ አበስብሰን እንጠጣዋለን፣ ካብሽ ጋር ቀላቅለን በጥብጠን እንጠጣዋለን። ለቀላል ምግብ ነው፣ ጊዜ አይፈጅም፣ ለስንቅ ይሆናል። በጣም ለብዙ ነገር ነው የሚጠቅመው። ስለዚህ አቀማመጡንም እና አሰራሩን አውቀን መጠቀም እንችላለን። ለእነዚህ ሁሉ ስንጠቀም አሁን ቅመሞችን ጨምረናል። ጨው ለጣም እንጨምራለን፣ ካልሆነ መተው ነው። ምክንያቱም እንዳይበላሽብን። ዱቄቶች ላይ ጨው ስንጨምር ለቆይታቸውም ጥሩ ነው። ማጣፈጫም ስኳርም ብለን ከምንል ደግሞ ዱቄታችንን ባህሪውን እናውቃለን። በቃ ጨውን ጨምር የምንለው ነገር የለም፣ ወዲያው ልንሰራበት እንችላለን ማለት ነው። እና በዛ መልኩ ተጠንቅቀን አዘጋጅተን መጠቀም እንችላለን። ሌላው ለገንፎም እኮ ብናጣን ይሆናል። አሁን እኔ ምን አደርጋለሁ መሰላችሁ? የገብስ ዱቄት አለን አይደል? እዚህ እሱን እምስ አረግና የጤፍ ጥቁር ጤፍ ትንሽ አሳንስና እሱንም አምስና አንድ ላይ ጭምር አድርጌ ገንፎ አደርጋለሁ። እንደው ቆንጆ ነው የሚሆነው። የሀገሬን ገብስ ገብስ ይላል ሽታው ጣዕሙም ስለሚለይ ማለት ነው። እና ብዙ ጥቅም አለው የበሶ ዱቄት። በዛ መልኩ መስራት ትችላላችሁ። ሌላ ቅመም አለ። ትኩስ ዝንጅብልና ነጭ ሽንኩርት ያልቆየ፣ ሲቆይ እኔ ጣዕሙ ትንሽ ያስቸግረኛል። እኔ አብሮ ማስፈጨት ትችላላችሁ ከፈለጋችሁ ማለት ነው። ግን የተለያዩ ነገሮችን እንደ ጭኮ እንደ ሌላ እንደ ማበስበስ ያሉትን ነገሮች ስትሰሩ ዝንጅብልን፣ እርጥብ ጅንጅብልና ነጭ ሽንኩርት ጭፍልቅ አርጋችሁ ትደልዙና ያንን ውሃ አድርጋችሁ እሽት ታረጉና ታጠሉታላችሁ። ያንን ጥላይ መጨመርና መስራት ትችላላችሁ። ሊያጣፍጠው ይችላል። ለማንኛውም ግን ለእኔ የሚጣፍጠኝ ለሌላው ላይጣፍጥ ስለሚችል የማትፈልጉትን ቅመም አለመጨመር ትችላላችሁ። ተመልካቾች እንግዲህ የዛሬውን የበሶ ዱቄት አሰራር አስተምሬ ጨርሻለሁ። በሌላ ጊዜ በሰላም እንገናኝ። ደህና ሁኑልኝ። ይቅርታ ተመልካቾቼ፣ ሳልነግራችሁ የቀረሁትና የሚጠቅማችሁ ነገር አለ። ምንድነው? ገብሱ ንጹህ ከሆነ በኋላ ይቺ ቀጫጭኗ ነገር ያልኳችሁ እሷ ይሸከሸክና ፈላ ውሃ ላይ ተጨምሮ በጆንያ ታፍኖ ይቀመጣል ወይ ያድራል ነው ያልኳችሁ። አሁን ያቺ ቀጫጭኗ ነገር የምትሸከሸክበት ምክንያት እሷ ተሸክሽካ ተበጥራ ከተወገደች እና በዛ መልኩ ከተሰራ ገለባው ይለቃል። ደጋግሞ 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 ተሸክሽኮ አበጥሮ ገብሱ ንጹህ ሊሆን ይችላል ማለት ነው። ወይም ደግሞ ያችን መጀመሪያ አንሸከሽክም ከተባለ ንጹህ ከሆነ በኋላ ገብሱን ለሰስ ባለ ውሃ መዘፍዘፍ፣ ገብሱ መልኩን ቀየር ሲያደርግ ያንን መፈተግና ደጋግሞ አበጥሮ ንጹህ ማድረግ ይቻላል። እና ይሄን ልነግራችሁ ነው። ደህና ሁኑልኝ።